የምገኘው ከአዲስ አበባ ከ570 ኪሎ ሜትሮችን በላይ አቋርጠን እጅግ አድካሚ ጉዞ ተጉዘን በፒስታ መንገዶች ሳይቀር ረጅም ጉዞ ተጉዘን በሀረና ቡልቅ ወረዳ ሀረና ደን መግቢያ ላይ ነው። የሀረና ደን የዚህ አካባቢ ሰዎች ሁሉ እስትንፋሳቸው ነው። ከዚህ አካባቢ ሰዎች ባሻገር ደግሞ ደኑ ለዓለም የአየር ንብረት ለውጥ ተጽዕኖ ለመከላከልም የራሱ ድርሻ ያለው ጥቅጥቅ ደን ነው። እዚህ እኔ አጠገብ ያሉ አርሶ አደሮች ደግሞ ደኑን በመንከባከብና በመጠበቅ ብዙ እየሰሩ ያሉ አርሶ አደሮች ናቸው። ከነሱ ጋር ወደ ጥቅጥቅ ደኑ እንገባና ምን እየተካሄደ እንደሆነ በደኑ ውስጥ እንመለከታለን።
የሀረና ቡልቅ ወረዳ center ደን የሚገኝበት ቦታ፣ እዚህ መሀሉ ደግሞ በጥቁር አንበሳ የሚገኝበት ቦታ ነው።
እዚህ ውስጥ አንበሳ እዚህ ውስጥ አለ።
እዚህ አለው፣ እዚህ ሰው እዚህ ስላለ እዚህ ነው መገድ።
መቼ መቼ ነው የሚመጣው?
አሁን ወደ 10 ሰዓት በኋላ ወይም ጠዋት ከ12 ሰዓት ተኩል ይገኛል። ከዛ
ስለዚህ አሁን ቶሎ ቶሎ ስራችንን ሰርተን መውጣት አለብን።
አሁን ቶሎ ቶሎ ስራችን ሰርቴ መውጣት አለብን ማለት ነው።
እጅግ ጥቅጥቅ ያለ የሚያምር ውበት ያለው ደን ውስጥ ነው የምንገኘው። እዚህ አጠገቤ ደግሞ ደኑን በመጠበቅ በመንከባከብ ብዙ ስራ የሚሰሩ ሁለት ሰዎች አብረውኛሉ። አቶ ከድር ጅብሪልና አቶ መሐመድ ሁሴን አጠገቤ ናቸው። አቶ ከድር፣ ይሄ ጥቅጥቅ ደን የረጅም ጊዜ የቆየ ደን እንደሆነ ይታወቃል። እናንተ ደግሞ እንዴት ነው እንክብካቤ የምታደርጉለት? እንዴት እንዲሁ ሊቀጥል ቻለ? ውበቱንም የተፈጥሮ ጸጋውንም ጠብቆ እንዴት ቆየ እንደዚህ?
አባቶታችን ያለፈውን ይሄን ማገር አይቆርጥም፣ ወደ እንጨት ላይ ነው የሚያስሩት። እኛም አሁን በዛው ተመልሰን ይሄን ደን አከባክበን በአሁን ጊዜ በሀረና ቡልቅ ውስጥ ያለው ህዝቡ ይሄን ደን የኔ ልብ ነው ብሎ ሁሉም ይጠብቃል።
ሀረና ትልቅ ደን ነው። እንዴት ነው የሚጠበቅ?
ሀረና ውስጥ 16 ቀበሌ ያለው፣ በየቀበሌ ያለው ካርታ አለው። በዛው ካርታ አንድ ቀበሌ ፈክን የኛ ቀበሌ ውስጥ ያለው ወደ 10,000 ሄክታር ነው አሁን ያለው እዚህ ውስጥ። እዛ ውስጥ የሚያስጠብቅ ደግሞ ሰባት ሰባት ተመርጦ ያለውን ነገር ምን ውስጥ እንዳለው፣ ምን ላይ እንዳለው ሪፖርት ያደርጋል ማለት ነው።
በካርበን ሽያጭም ደግሞ ለሀገር ትልቅ አስተዋጽኦ የሚያበረክት ደን ነው። ካርበን ይሸጥበታል እና ደግሞ ኢትዮጵያም የምታገኘው ጥቅም አለ። እናንተ እያገኛችሁት ያለው ጥቅምስ ምንድን ነው? ከዚህ ደን በቀጥታ አርሶ አደሩ ተደራጅቶ የሚሰራው ሰው ምን ይጠቀማል?
2 አመት ነው ካርቦን እየተከፈለበት። በአንድ በ14 በ2011 1.5 ሚሊዮን ነው።
በ2014
በ12 15 ደግሞ 7 ሚሊዮን ነው። እንደ አንድ ቀበሌ ለህዝቡ እየተጠቀመ ያለው በዚህ እንትን ገንዘብ አሁን ህዝቡ ያለው እና ወፍጮ አለው፣ ቡና ተገዝቶ ወደ መካከለኛ ገባ እያቀረቡ ነው። በዛው ትርፍ እያተገኘ።
በጣም ደስ ይላል። ስለዚህ ገበያችሁም እያደገ ነው። ዛፎቹ ራሳቸው እንደ ሀረግ ነገር አብቅለዋል ግንዳቸው ላይ።
እቺ ያረግ ነው። ይሄ ሰው የማይኖርበት፣ ሰው የማይገባበትን ደን ነው ማለት ነው።
የሚገርም ነው።
አዎ፣
ይሄ በጣም ጽድት ያለው በዚህ
በዚህ ነው የምናገረው። በዛ ነው የምንሻገረው።
እሺ ጋሽ
እሺ እሺ።
ዝናብ በጣም ሲዘንብ ይደፈርሳል።
ይሄ ሙሉ ይሞላል። ሲዘንብ ወደ ሙሉ ዘሞ ነው ሞልቶ ነው የሚሄደው።
የደን ውስጥ ያለው ውሃ መሆኑን የሚያስታውቀው ከተራራ ላይ ተነስቶ ምንም ድፍርስ ነገር የለውም።
አዎ፣ ደን ስላለ አፈር ይዞ አይሄድም፣ አይሸራተትም ማለት ነው። ደን ስላለ ይሄ ንጹህ ደን እንዳለ ነው ማለት ነው።
ደኑ የተጠበቀ እንደሆነ ማሳያ ነው ይሄ።
እየተጠበቀ እንዳለ ይሄ ማሳያ ምስክር ይሆናል።
ልክ ነው፣ ልክ ነው።
አዎ፣ ሰው ሳይመጣ ሰው ሳይናገር ደን እንዳለ ይመሰክራል፣ ለራሱ ይመሰክራል ማለት ነው።
አዎ። እንዴት ናችሁ?
እንዴት ነው? ሰላም ነው?
ሰላም ነው?
እንዴት ዋላችሁ?
ደህና ነን።
ውሎ እንዴት ነው?
ውሎ ጥሩ ነበር።
ከአርሶ አደር ጋር ሄዳችሁ?
ጥላችሁን ጠፋችሁ።
አዎ፣ ሀረና ደን ውስጥ ጠፋችኋ።
አዎ፣ ቆንጆ ነበረ።
እንዴት እናድርግ? ሰላም ነው?
የተለያዩ መስፈርቶች አሉ።
የካርበን ሽያጭ ለማከናወን እና ሀረና ከነዛ መስፈርቶች ውስጥ ምን ያህሉን አሟልቶ ነው ወደ ካርበን ንግድ የገባው?
ዋናው ጥበቃ ላይ ነው። እንደዛም ደግሞ ሰፊው መሬት የያዘ ነው።
እንዴት ነው ለአርሶ አደሮቹ ገቢ የሚገባው? ማን ነው የሚቆጣጠረው? እነሱ እንዲያገኙትስ የሚደረግበት መንገድስ ምንድን ነው?
ማህበሩ ነው የሚቆጣጠረው። በቀጥታ ደግሞ ለማህበሩ ነው የሚገባው። ጥበቃውን የሚያከናውንበት ብዙ ስራዎችን ይሰራበታል። ሌላው ደግሞ ለህብረተሰቡ በችግር ጊዜ የሚያቀርባቸው ስራዎች አሉ። ብዙ ስራ ሰርቶበታል። እህል አቅርበዋል። ሌላውን ደግሞ በየአካባቢው በየቀበሌው ተፈጥሮን የሚያግዝ ብዙ ስራዎችን እየሰሩበት ነው። ለምሳሌ ችግኝ ጣቢያ የተለያዩ ነገሮችን ሰርቶበት ሌላውንም ደኑን ያልተሸፈነበት ቦታም እየሸፈነ ያለበት ሁኔታ አለ።
እኔ ጥሩ ቀን ነው ያሳለፍኩት ሀረና ደን ውስጥ። ሰዓቱ እየገፋ ባይሆን ኖሮ እዚሁ ራሱ ባድር ደስ ይለኝ ነበር። ግን ረጅም መንገድ ተጓዥ ስለሆንኩኝ ሸኙኝና ወደ መጣሁበት ልመለስ። በጣም አመሰግናለሁ። እናመሰግናለን። በጣም በጣም ነው የማመሰግነው። እሺ። በሀረና ደን በነበረኝ ቆይታ ረጅሙን መንገድ በፓርኩ ውስጥ ለውስጥ ከወንድሜ ከሞተር ብስክሌት አሽከርካሪው ከአብዱል ዋሊ ጋር፣ እንደገና ደግሞ በፓርኩ ውስጥ ከአቶ ከድርና ከአቶ መሐመድ ጋር ጥሩ ጊዜ አሳልፍ ያለሁኝ። የሀረና ደን የአካባቢው ብቻ ሳይሆን የምድር ሳምባ መሆኑን ያረጋገጥኩበት ቆይታ ነው። በአካባቢው ነዋሪዎች ትጋትና እንክብካቤ ደግሞ ተፈጥሮ የሰጠውን ጸጋ ጠብቆ እስካሁን ድረስ ዘልቋል።